ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ሽምብራና ድንች በመጠቀም ሁለት አይነት ምግብ ሰራለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለማዘጋጀው ምግብ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት ድንች አዘጋጅቻለሁ። ድንች አለኝ። በመቀጠል ሽምብራ አለኝ። እዚህ ጋር ዱቤ ሽምብራ። እንግዲህ የኔ ሽምብራ ለ7 ሰዓት ያክል ተዘፍዝፎ ከዛም ተቀቅሎ ያለ ነው፣ የበሰለ ነው። እንደዚህ እንደምታዩት ማለት ነው። ላሳያችሁ፣ እንደዚህ ማለት ነው። ይሄን የሽምብራ አይነት እንዴት ዘፍዝፎ መቀቀል እንዳለብን በጣም ብዙ ጊዜ ስላሳየሁኝ የእናንተንም ጊዜ ላለማሻማት ነው እንግዲህ ይዤ የመጣሁት ማለት ነው። ስለዚህ ዘፍዝፋችሁ ከዛ በኋላ መቀቀል ነው። በመቀጠል ዘይት አለኝ እዚህ ጋር፣ ታሂኒ ወይም ደግሞ የሰሊጥ ድልህ፣ ሎሚ፣ ቃሪያ፣ ነጭ ሽንኩርት፣ ለማባያ ደግሞ የሚሆን እዚህ ጋር አረቢክ ፒጣ አለኝ። የአረቢክ ፒጣ አዘጋጅቻለሁ። መቀጠል ከሙን፣ ጨውና ቁንዶ በርበሬ የሚያስፈልገን። ስራዬን ስጀምር እንግዲህ በመጀመሪያ አረቢክ ፒጣውን ከማዘጋጀት ነው የምጀምረው። ስለዚህ oven ውስጥ ማድረቅ እፈልጋለሁ ለሐመሱ ማባያ ማለት ነው። ስለዚህ ምን አደርጋለሁ? እንደዚህ ቆርጠውና ከዛ በምንፈልገው ልክ እንትን እንለዋለን፣ እንቆርጠዋለን። እኔ ለምሳሌ ትንሽ ስለሆነች አረቢክ ፒጣ አራት ቦታ ነው የምቆርጠው። ከፈለጋችሁም እንደዚህ አድርጋችሁ እዚህ ጋር አንድ እንደዚህ ማድረግ ትችላላችሁ። እናርገው። እሺ። ከዛ ያዘጋጀነው oven ላይ እንደዚህ ነጠልጠል እያደረግን እንዘረጋጋውና ዘይት አድርገን እንከታለን። ዘይቱ በፍላጎት ነው፣ ግድ አይደለም። እንዲሁም ሳትከቱም ዘይት ሳታደርጉም ማድረግ ትችላላችሁ። እንደዚህ አድርጋችሁ ብትከቱበትም ያጣፍጠዋል። የፈለጋችሁት የዘይት አይነት መጠቀም ትችላላችሁ። እኔ የወይራ ዘይት ነው የተጠቀምኩት። ከዛ በ150 ዲግሪ ሴልሺየስ እንደምታዩት በአየር ላይ አድርጌ እከተዋለሁ። ማድረቅ ነው የምንፈልገው። በመቀጠል እንግዲህ ሐመሱን ነው የምናዘጋጀው። እንደዚህ ሽምብራውን እንጨምራለን። ሁለት ነጭ ሽንኩርት እንደዚህ ጨምራለሁ። እንደፈለጋችሁ አነስ ያለ መጨመር ትችላላችሁ። እናንተ ምንድነው ስሙ እንደምትፈልጉት ጣዕም ማለት ነው። እኔ ግን አንድ 400 ግራም ለሚሆን ሽምብራ ሁለት ነጭ ሽንኩርት ነው የጨመርኩት። ከዛ ቃሪያ ጨምርበታለሁ። እኔ ሲያቃጥል ደስ ስለሚለኝ ማለት ነው። በመቀጠል ጥቂት ቁንዶ በርበሬ፣ ጨው፣ እንዲሁም ታይቷል በጣም ጥቂት ከሙን እጨምራለሁ። ከሙን ስትጠቀሙ በጣም ጥቂት እንደዚህ እንዳሳየኋችሁ ማለት ነው። ምክንያቱም በጣም ገናና ቃና ያለው ነውና እኛ ደግሞ እንደ ኮረሪማ የለመድነው ቃና ስላልሆነ አፋችን ላይ ብዝት እንዳይልብን እንግዲህ በመጠንቀቅ ብንጨምር ብዬ እላለሁኝ። ከዛ እዚህ ጋር ሎሚ ጨምቃለሁ። ሁለት ሎሚ ነው የጨመርኩትኝ። እያየሁ ነው የምጨምረው፣ ሁሉንም አልጨምረውም። እንደዚህ ጨምረዋለሁ። ከዛ ከዚህ በኋላ የሚያንሰውን እየቀመስን እንጨምራለን። ትንሽ ዘይትም አድርጋለሁ። አሁን ምን እናደርጋለን መሰላችሁ? ሁሉ ነገር ቆንጆ ነው፣ ቀምሼዋለሁ። ታሂኒውን እንጨምራለን። ታሂኒው መጀመሪያ የማንጨምርበት ምክንያት ታሂኒው በተመታ ቁጥር በጣም እየወፈረ ስለሚሄድ ነው ማለት ነው። ስለዚህ እንደዚህ እናደርግና በቂ ነው ብለን የምናስበውን ያክል ታሂኒ ከጨመርን በኋላ አብረን እናዋህደዋለን። አንድ ዙር እንመተዋለን ማለት ነው። ከዛ በዚህ መልኩ ሲልምልን ሲዋሃድልን እናወጣዋለን። ተችላለን።
ሐመሱ ይኸው እንግዲህ በዚህ መልኩ አውጥቼ ጨርሻለሁ ማለት ነው። እዚህ ጋርም አረቂ ቂጣውን አብስለናል። ስለዚህ ሁለቱን ከዚህ ጋር እናነሳና ምን እናደርጋለን? የድንቹን ፈቅፍቀን እንጠብሳለን ማለት ነው።
አሁን እዚህ ጋር አራት ድንች አለኝ። አራቱን ድንች በዚህኛው በኩል በትልቁ በኩል እፈቀፍቀዋለሁ። እዛ አራቱንም ድንች በዚህ መልኩ ፈቅፍቀን ከጨረስን በኋላ ወንፊታችን ላይ አድርገን ውሃውን ጭምቅ አድርገን እናወጣዋለን። ግን በውሃ እናጥበው። መጀመሪያ አለቅልቀነዋል፣ አጥበነዋል በደንብ ማለት ነው። ከዚህ በኋላ በውሃ ካጠብነው እንግዲህ ስታርቹ እላዩ ላይ ያለው እንዳለ ይወጣና ስንጋግረው ፍርክርክ እያለ ምንድን ነው አይጠባበቅልንም ማለት ነው። ስለዚህ እንዲጠባበቅልን ከምንጨምቀው ሌላ ሌላ ውሃ አጥበን ማስወገድ አይኖርብንም ማለት ነው። በውሃ አጥበን ማስወገድ። ከፈለጋችሁ በጨርቅ ማጥለል ትችላላችሁ። ታይቷል የሚወጣው እንደዚህ ደግሞ ስንጨምቀው የበለጠ ይወጣል። ከዛ በደንብ እንደዚህ ከጨመኩት በኋላ ይታያችኋል ላይ የወጣው ውሃው ማለት ነው። ስታርቹ እንደው ምንድነው ስሙ የወጣ መስሎ ካልታያችሁ እንኳን በደንብ አርጋችሁ በሶፍት ማለት ነው በደንብ አርጋችሁ እንደዚህ ጫን ጫን እያርጋችሁ እንግዲህ ለማዳረቅ ሞክሮ፣ ያለበለዚያ ጥብስ መሆኑ ቀርቶ ውሃ ካለው እንግዲህ ቅቅል ይሆንብናል ማለት ነው። ያው ጣዕሙ የተለየ ይሆናል ማለት ነው። እንዲሁም ደግሞ በቀላሉ አይጠባበቅላችሁም ውሃም ካለው ውሃም ከሌለው ማለት በውሃም ካለቀለቃችሁትና ብታጠሉት በቀላሉ አይጠባበቅም። እንዲሁም ደግሞ የራሱም ውሃ ብዙ ካለው ትቸገራላችሁ ማለት ነው። ከዛ እዚህ ጋር መጥበሻ ጥጃለሁ። ትንሽ ጋል ብሏል። ስለዚህ ትንሽዬ ዘይት እንደዚህ ያደርጋለሁ። በሌለ ዘይት ነው ወይ ድንች ጥበሱ የምትይን ሜላት እንዳትሉኝ እሺ። ምክንያቱም የጨመርኳት ዘይት ታያችኋለች ትንሽዬ ናት። እንደገና ደግሞ ስንገለብጠውም ብዙ ዘይት ካለው እጃችንን ፈሶ አደጋ አለው ማለት ነው። ስለዚህ በጣም ጥቂት ዘይት ነው ማድረግ ያለብን። ዘይቱ እስከሚግል ድረስ እኛ ደግሞ እዚህ ጋር እንግዲህ ምንድን ነው በደንብ አድርገን ያደረቅነውን ምንድን የሚባለው ያዘጋጀነውን ውሃ አውጥተን ድንች ጨው እንለውሰዋለን ወይም ደግሞ በጨው እንቀምመዋለን። ከፈለጋችሁ እናንተ እንግዲህ ጨውን ነስነስ ማድረግ ከላይ ማለት ነው። ግን ውስጡ ጨው አያገኝም። ከመጀመሪያው ጨው እንደዚህ ካላረጋችሁበት። ስለዚህ አሁን ዝግጁ ነው። ዘይታችን ሲግል መጥበሻው ላይ ማለት ነው ይቀራል። ከዛ ትንሽ ዘይቱ ጋል ሲልልን እንደዚህ እናመጣውና እንጠፈጥፈዋለን። አሁን እሳታችንን እንቀንሳለን። በጣም ተግለብልቦ ልብልብ አድርጎብን ላይሆን ከውስጥ ደግሞ እንደሚባለው ያልበሰለ እንዳናገኝ ማለት ነው። በደንብ እንዲበስልልን እሳቱን ቀነስ አድርገን ነው የምናበስለው። እንደዚህ በስፓቱላችን ወይም በሆነ ማንኪያ ነገር ቅርጽ እንሰጠዋለን። እንደዚህ የምታምር ፒዛ እናደርጋታለን ወይም ዳቦ። ከዛ ከታች ሲበስል ማለት ነው እንደዚህ አድርጋችሁ ታዩትና ቀስ ብላችሁ እንዲህ ስታዩት ያስታውቃል። ይታያችኋል። ትንሽ ወርቅማ ነገር ሆኖ የለ ሲበቃው በጥቂቱ ከፈለጋችሁ እንደዚህ ዘይት ትቀቡትና ሳህናችሁን እንትን እንዳይልባችሁ እንዲያላቀቅላችሁ እንዲህ ትገለብጡታላችሁ ማለት ነው። አያችኋት? አሁን መክደን አያስፈልገንም። እንደዚሁ እንዲበስል እናደርገዋለን። መጀመሪያ የከደድነው ከታች ያለው ሲበስል ከላይ ያለውን በእንፋሎቱ በተወሰነ መልኩ እስከ ግማሽ ድረስ እንኳን እንዲበስልልን በማለት ነው። ከዛ አሁንም ያው እንደ ቅድሙ ሲበስልላችሁ ማለት ነው አይታችሁ ማውጣት ነው። ሳህናችሁን ታደርጋላችሁ፣ ትገለብጣላችሁ። አያችሁት እንደበሰለ። ይኸው ቂጣችንን በዚህ መልኩ አዘጋጅቼዋለሁ። ሀመሳችንን እዚህ ጋር እናደርጋለን።
እንደዚህ ከላይ የወይራ ዘይት እናደርጋለን። ከፈለግን ደግሞ ድንቻችን ላይም የፈለግነውን አይነት ሶስ መጠቀም እንችላለን። እንደዚሁ መመገብ እንችላለን። ከጎን ሶስ አውጥተን ደግሞ ድንቹንም እንደዚህ ቆርጠን በፈለግነው ቅርጽ ማለት ነው እየቆረጥን መመገብ እንችላለን። እኔ ግን ዛሬ ልመገብ የፈለግኩትኝ ታይቷል። እንደዚህ ያደርጋለሁ፣ እቀባዋለሁ። ሐመስ ፕሮቲን ከሽምብራው እናገኛለን፣ ከድንቹ carb ኣችን እናገኛለን፣ ከዘይቱ ደግሞ እና ከላይ የማደርገው ከ olive ንጹህ የሆነ ምንድነው ቅባት አገኛለሁ ወይም fat ማለት ነው። ስለዚህ የተሟላ ንጥረ ነገር ያለው ምግብ ሰራን ማለት ነው። ከዛ ጥቂት እንደዚህ ያደርግበታለሁ። የምትፈልጉት አይነት ሶስ ከትኩስ ነገር ጋር ግን ሊበላ የሚችል አይነት ሶስ ማድረግ ትችላላችሁ ማለት ነው። እንደነገርኳችሁ የምትፈልጉት አይነት ሶስ መጠቀም ትችላላችሁ። ግዳለም ሐመሱ በቃ ተቻለ። አሁን እኔ ለቅምሻ የምትበቃኝን ያክል አወጣለሁ። አይታችኋል። አያችሁት እንዴት የዘነጠች ምግብ እንደሰራን በአቋራጭ። እዛ እንደዚህ እናደርጋለን፣ እንቆርጣለን። Super። ያችኋል። አረቢክ ቂጣችንም አያችኋት ኩርሽም ኩርሽም ይላል። እንቁልልጬ ነው የሚያስብለው የዛሬው። ከየትኛው ልጀምር? በጣም አሪፍ። እንግዲህ ሐመሱን ያው ቃሪያ ጨምሬበታለሁ፣ አይታችኋል። የኛ አይነት ጣዕም ይሰጠን ማለት ነው። ቃሪያ ካልፈለጋችሁ ደግሞ ካልጨመራችሁ ከላይ የምትፈልጉትን ነገር ማድረግ ትችላላችሁ። ሚጥሚጣ ማድረግ ትችላላችሁ። ከላይ የምትፈልጉትን ነገር የእናንተን ጣዕም እናንተ የምትወዱትን ነገር አድርጋችሁ መመገብ ትችላላችሁ ማለት ነው። እንደዚህ አይነት ነገሮች ይሄ ሐምስ፣ አንዳንድ dip ኦች እንደዚህ የሚበሉ ምንድን ነው እንደዚህ ክሬም ነገሮች ወይም ደግሞ አጥቅሰን ልንበላቸው የምንችለው አይነት ነገሮች ቤታችን እንግዲህ ሰርተን ብናስቀምጥ ፍሪጃችን ውስጥ በጣም ነገሮችን ከሚያቀሉ ለአንድ እናት ወይም ለአንድ ባለሙያ ስራዎችን ከሚያቀሉ ነገሮች አንዱ ነው ማለት ነው። በፈለጋችሁት እንጀራ ካላችሁ ድርቆሻችሁን እንደዚህ በ oven ኣችሁ አድርቃችሁ እንኳን ራታችሁን ለእራት ማቅረብ ትችላላችሁ። ለፈለጋችሁ እንግዳ ይመጣባችሁ እንደ ምንድን ነው ቡና ላይ ማቅረብ ትችላላችሁ። የምትፈልጉት አይነት ነገር ማቅረብ ትችላላችሁ ማለት ነው። በድንች ብቻም አይደለም፣ እንደዚህ ደግሞ ድንች አድርጋችሁ ልጆቻችሁ ቤተሰባችሁን ብታስደስቱ ብዬ እላለሁኝ። የእውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። ሁላችሁም ብትሞክሩት ደስ ይለኛል። እንዳያችሁ ደግሞ በጣም ዘይት ነክረ ምናምን የጠበስነው ነገር አይደለም። በጣም ቆንጆ ነው። እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ like ማድረግ እንዳትረሱ። በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።